الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم. ኢንሻአላህ አቂደቱ ሙስሊም እያብራራን ነበር። ከአቆምንበት እንቀጥላለን። ያቆምነው 23ኛው ላይ ነው። ኢንሻአላህ ሁላችንም በደንብ እናዳምጥ። ሙሂም አሳሳቢ የሆነ ነው። እሱም የምናየው ስለ ቢድዓ ነው። በደንብ አድርገን እናዳምጥ። ምን ይላል? ተከለም አን አንዋዒል ቢድዒ፣ ስለ ቢድዓ አይነት ተናገር ይላል። ስለ ቢድዓ አይነቶች ተናገር። ወመደሊሉ ዐላ ውጁዲ ቢድዓቲ ሐሰና፣ መልካም ግኝት እንዳለስ ማስረጃው ምንድን ነው? መልካም ግኝት እንዳለ ማስረጃው ምንድን ነው ይላል። አልቢድዓቱ ሉገተን ሂየ ኩሉ ማ ኡሕዲሰ ዐላ ገይሪ ሚሳሊን ሳቢቂን ለህ። በቋንቋ ደረጃ ቢድዓ ሲባል ሲታይ ኩሉ ማ ኡሕዲሰ ዐላ ገይሪ ሚሳሊን ሳቢቂን ለህ፣ በፊት ቀድሞት ያልነበረ ነገር ሁሉ፣ ቀድሞት በፊት ያልነበረ ግኝት ምን ይባላል? ቢድዓ ይባላል። በሉጋ ማንኛውም በፊት ያልነበረ ነገር ሁሉ ምን ይባላል? ቢድዓ ይባላል። አማ ሚን ሐይሱ ሸርዕ፣ በሸሪዓ እይታ ግን ፈተንቀሲሙ ኢላ ቢድዓትን ሁዳ ወቢድዓቲ ዶላላህ። በሸሪዓ እይታ ለሁለት ይከፈላል። ጥሩ ግኝትና መጥፎ ግኝት በመባል ለሁለት ይከፈላል ማለት ነው። አንዳንድ ሰዎች ምን ይላሉ? ቢድዓ የሚባለው ማንኛውም ነብዩ ያልሰሩት ቁርአንና ሐዲስ ላይ ያልተጠቀሰ ሁሉ ቢድዓ ነው። ያን ነገር መስራት ደግሞ ጥመት ነው የሚሉ ሰዎች አሉ። መሰለን እነሱ ለራሳቸው ነብዩ ያልሰሩት፣ ሶሐቦች ያልሰሩት፣ አራቱ መዛሂቦች ያላመጡትን ነገር ይሰራሉ። አቅሳሙ ተውሂድ፣ ተውሂድ ሶስት ነው ብለው እነሱ ይከተላሉ። ተውሂድ ሶስት ነው። ረሱል ዓለይሂ ሰላቱ ወሰላም ሶስት ነው ብለው አላስተማሩ። ሶሐቦችም ሶስት ነው ብለው አላስተማሩ። ስለዚህ ይሄ ራሳቸው ያስገኙት መጥፎ የሆነ ቢድዓ ነው። አልቢድዓቱ ሸርዓን፣ በሸሪዓ ሲታይ ቢድዓ ማለት ማ ኡሕዲሰ ሚማ ለም የሪድ ላ ፊል ቁርአኒ ወላ ፊል ሐዲስ፣ ሐዲስ ላይም ሆነ ቁርአን ላይ ያልተጠቀሰ ነገር ምን ይባላል? በቋንቋ ደረጃ ቢድዓ ይባላል ማለት ነው። ቃለ ተዓላ ወረህባንየተን ኢብተደዑሃ ማ ከተብናሃ ዐለይሂም ኢላ ብቲጋአ ሪድዋኒላህ። ወረህባንየተን ኢብተደዑሃ፣ ምልኩስናን ጀመሩት፣ ማ ከተብናሃ ዐለይሂም፣ በእነሱ ላይ ግዴታ ሳይደረግባቸው፣ ኢላ ብቲጋአ ሪድዋኒላህ፣ የአላህን ውዴታ ፈልገው የሰሩት ለምንድን ነው? ያንን ምልኩስና ማለት ምንድን ነው? ሁሉን ነገር ትቶ ወደ አላህ መቃረብ ማለት ነው። ለምሳሌ ጥሩ መልበስ፣ ጥሩ እንደዚሁም መብላት የመሳሰለውን ነገር ትተው ወደ አላህ ተቃረቡ። እነዛ ሰዎች በራሳቸው ነው፣ ታዘው አይደሉም። አላህ ሱብሓነሁ ወተዓላ እኒህን ሰዎች እያወደሳቸው ነው ማለት ነው። ተላሚዙን ለዒሳ ዓለይሂ ሰላም፣ የዒሳ ተከታዮች ናቸው። ተረኩ ዚዋጅ ተፈሩገን ልልዒባዳ፣ ወደ ዒባዳ ዞሩ ማለት ነው። ሐታ ጋብቻ በቂ ነበረ፣ ሐላል የሆነ ነበር። ነገር ግን ያን እንኳ ትተው ወደ ዒባዳ ዞሩ። ወካነ ዛሊከ ጃኢዘን ፊ ሸሪዓቲ ዒሳ ዓለይሂ ሰላም። ይሄ ጋብቻ በዒሳ ሸሪዓ በሳቸው ጊዜ የተፈቀደ የነበረ፣ ነገር ግን ይህን ሁሉ ትተው ወደ አላህ ዞሩ ፊታቸውን ማለት ነው። ጦበሪ ናቸው ይህንን የተናገሩት ማለት ነው። ወሁም ለም ዩሐሪሙ ሃዛ፣ ይሄ ሐራም አልነበረም። ወሁወ ጃኢዙን ፊ ሸሪዓቲና፣ አሁንም በሸሪዓችን የተፈቀደ ነው ማለት ነው። ቁርአንና ሐዲስን የማይጋጭ የሆነን ነገር አንድ ሰው ቢያመጣ ቁርአንና ሐዲስ ጋር የሚጋጭ ከሆነ ይሄ ጥሩ የሆነ ግኝት ነው ማለት ነው። ማንም ሰው መጥቶ ነብዩ ስላልሰሩት ቁርአንና ሐዲስ ላይ ስላልተጠቀሰ ጥመት ነው ሊለን አይገባም። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ያልሰሩት ነገር በቁርአንና በሐዲስ ያልተጠቀሰ ወደፊት ስለምናይ ሐታ ራሳቸው ብዙ ነገር ይሰራሉ። ነብዩ ያልሰሩት ቅድም እንደነገርኳቸው አቅሳሙ ተውሂድ በፊት ያልነበረ ነው፣ አዲስ የሆነ ፈጠራ ነው። ያን ራሳቸው ፈጥረው የሚከተሉ ናቸው ማለት ነው። ታዲያ ነብዩ ያልሰሩት ቁርአንና ሐዲስ ላይ ያልተጠቀሰ። ቁርአን ላይ ተውሂድ ሶስት ነው የሚል አለ። ነቢዩ ተውሂድ ሶስት ነው ብለው አስተምረዋል። ሰሓቦች ሶስት ነው ብለው አስተምረዋል። አላስተማሩም። ራሳቸው ናቸው ማለት ነው። የራሳቸው መሪ ይህንን ያመጣላቸው አዲስ የሆነን ቢድዓ ማለት ነው። الحديث በሐዲስ ረሱል عليه الصلاة والسلام ምን አሉ? من سن في الإسلام سنة حسنة፣ من سن في الإسلام በእስልምና ላይ ያስገኘ سنة حسنة መልካም ነገርን አሉ፣ መልካም ነገርን ያስገኘ فله أجرها ለሱ አጅር ሰዋብ አለው። وأجر من عمل بها من بعده ከሱም በኋላ መጥቶ የሰራው አጅር ሰዋብ አለው ማለት ነው። ያን ነገር ጀምሮት ነበረ። ሌላ ሰው መጥቶ ያን ነገር በሚሰራ ሰዓት ለሱ share ይደረግለታል ማለት ነው። ለመጀመሪያው ይመለስለታል። ይሄ ምንን ያስይዛል? من سن في الإسلام በእስልምና ላይ ያስገኘ ነው ያሉ። ስለዚህ አንድ ሰው መልካም የሆነን ነገር ቢጀምር ቁርአንና ሐዲስን እንደዚሁም ኢጅማዕ የዑለሞችን የጋራ አቋም የማይጋጭ ከሆነ ያ ነገር ይሄ ጥሩ የሆነ ግኝት ነው ማለት ነው። ሙስሊም ይህንን ዘግበዋል። كتاب الزكاة باب الحث على الصدقة ولو بشق تمرة በሚል ርዕስ መግቢያ ላይ ተናግረውታል ማለት ነው። جاء بعض أهل الصفة إلى النبي صلى الله عليه وسلم። አህሉ ሱፋ ያው ደሃ የሆኑ ነበሩና እነዛ ሰዎች فشكوا إليه أنه ليس عندهم الطعام ولا اللباس ለረሱል عليه الصلاة والسلام ተናገሩ። እኛ ዘንዳ ምግብም የለ የሚለበስም ምንም ነገር የለንም ብለው ለረሱል عليه الصلاة والسلام ተናገሩ። فتمعر وجه الرسول صلى الله عليه وسلم የረሱል عليه الصلاة والسلام ፊታቸው ተለወጠ ማለት ነው፣ ተቆጡ። فدعا الناس ثم خطب فيهم وحثهم على الصدقة። ከዛ ረሱል عليه الصلاة والسلام ሰዎችን መከሩና ሰዎችን ሰደቃ እንዲያደርጉ እንዲሰበስቡ ተናገሩ። ከዛ በኋላ فتصدقوا ያን ሰደቃ ለነሱ ሰጡ ማለት ነው። فلما اجتمع الشيء الكثير عنده تهلل وجه الرسول صلى الله عليه وسلم። ያ ሰደቃው የተሰበሰበ ጊዜ የረሱል عليه الصلاة والسلام ፊታቸው ፈካች ማለት ነው፣ ተደሱ። ثم قال ከዛ በኋላ ምን አሉ? من سن في الإسلام አሉ። من سن في الإسلام سنة حسنة የሚለውን ቀጥለው ይሄንን ተናገሩት ማለት ነው። በእስልምና ላይ ያመጣ የጀመረ ብለው ይሄን ተናገሩት። ስለዚህ ቁርአንና ሐዲስን የማይጋጭ ከሆነ ያ ያመጣው ችግር የለውም ማለት ነው። وقد أحدث الصحابة ሰሓቦች አስገኝተዋል። ومن بعدهم كثيرا من أمور الحسنة في الدين በዲን ላይ መልካም ነገርን አስገኝተዋል። ከነሱም በኋላ የመጡት ማለት ነው፣ ከሰሓቦች በኋላ። وتلقتها الأمة بالقبول ኡመቶች ያን ነገር ተቀብለው ይስራሩበታል። ምንም ተቃውሞ ሳያመጡ ማለት ነው። ምንም ተቃውሞ ሳያመጡ እመቶች ያን ነገር ይሰሩበታል፣ ይጠቀሙበታል። مثلا كعمل المحاريب ሚሕራብን ይመስል። ሚሕራብ ማለት መስጂድ ላይ ኢማሜው ወጣ ብሎ የሚያሰጅድበት ያ በረሱል عليه الصلاة والسلام ጊዜ አልነበረም። አዲስ መጤ ነው። በሐዲስ ስሩ አልተባሉም፣ ቁርአን ላይ አልተጠቀሰም። ነገር ግን ያንን አመጡ። ማንም አልተቃወምም። ሐታ እነዚህ ረሱል ያልሰሩትን ቁርአንና ሐዲስ ላይ ያልተጠቀሰን ነገር አንሰራም የሚሉ ሰዎች ይሰሩታል። ሚሕራብ እነሱ ራሱ የሚያሰጅዱበት የሆነው ታዲያ ካልተቻለ ለምን እዛ ሚሕራብ ላይ ወጥተው ያሰጅዳሉ? والأذان الثاني لصلاة الجمعة የሁለተኛ አዛን የጁሙዓ ሁለተኛ አዛንን ይመስል። በፊት አዛኑ የጁሙዓ አንድ ነበር፣ በኋላ ነው የተጨመረው። ታዲያ ለምን አዛን ያደርጋሉ? ሁለተኛ የጁሙዓ አዛን ለምን አንድ ብቻ ያደርጉ? وتنقيط المصحف የቁርአንን ነጠብጣብ ይመስል። ለምሳሌ እነ ባታእሳ ያው አንድ አይነት ምንም ነገር የለውም ነበር፣ በኋላ ነው የተደረገው። ታዲያ ለምን በዚህ በነጠብ ባለው ፈትሕ ከስር በተደረገበት ለምን እንትን ይላሉ? በፊት በረሱል عليه الصلاة والسلام ጊዜ አልነበረም። ቁርአንና ሐዲስም ላይ አድርጎ አልተባለም። ይሄ የተደረገው ከዛ በኋላ ነው።
ታዲያ ይሄ ጥመትና ቢድዓ ከሆነ ለምን ይሰራሉ? ለምን በዚህ ቁርአን ይቀራሉ? ጥመት ከሆነ ማለት ነው። ሐቂቀተ እነሱ ዲንን እንኸድማለን ካሉ፣ ትክክል ነው ያዝነው ካሉ ይሄን ማድረግ ነበረባቸው። ነገር ግን ለዲኑ ለመኸደም ለዲኑ ዋና ሀሳቢ ማን ነው? ረሱል ዓለይሂ ሰላቱ ወሰላም ሰሓቦች ናቸው። ታዲያ እነሱ የሰሩትን ብንሰራ ልንወገዝ አይገባም ማለት ነው። ወዐመል መውሊድ ሸሪፍ የረሱል ዓለይሂ ሰላቱ ወሰላምን መውሊድ ተሰብስቦ ማክበርን ይመስል፣ ሰብሰብ ብሎ ማክበርን ይመስል ይሄም መልካም ግኝት ነው ማለት ነው። ለምሳሌ ሚሕራብ እንደተገኘው፣ ሁለተኛ አዛን እንደተገኘው ሁሉ፣ የቁርአን ነጠብጣብ እንደተገኘው ሁሉ የረሱል ዓለይሂ ሰላቱ ወሰላምም ውላዳ ተሰብስቦ የእሳቸውን ደስታውን መግለጽ ይሄም ጥሩ የሆነ ግኝት ነው ማለት ነው። ሚማ ፈዓለሁ ሰሓባ ረዲየላሁ አንሁም ሰሓቦች ከሰሩት ስራ፣ ሰሓቦች የሰሩት ረሱል ያልሰሩት ቁርአንና ሐዲስ ላይ ያልተጠቀሰ የሆነ ሰሓቦች የሰሩት ፊ ዓህዲ አቢ በክር ረዲየላሁ አንሁ በአቡበክር ጊዜ ጀምዑ ልቁርአን ፊ በይት ዋሒድ አቂበ ቂታል ሙርተዲን ቡኻሪ፣ ሰሒህ ቡኻሪ ናቸው ይህንን የዘገቡት ማለት ነው። ኪታቡ ተፍሲር ባቡ ለቀድ ጃአኩም ረሱሉ ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፍ ረሒም በሚል መግቢያ ይሄን ተናግረዋል። አቡበክር ቁርአንን ፊ በይት ዋሒድ በአንድ ቤት እንዲሰበሰብ አድርገዋል። በአንድ ቤት በአቡበክር ጊዜ ማለት ነው። ፊት ላይ የለም ነበረ በረሱል ዓለይሂ ሰላቱ ወሰላም ጊዜ። ታዲያ ለምን ይሰራሉ? ቢድዓ ከሆነ ጥመት ከሆነ ለምን ይሰሩታል? ሁለተኛ ዑመር ረዲየላሁ አንሁ ጀመዐ ናስ ሊተራዊሕ ሶላተ ተራዊሕ ሰዎችን ሰብስበው በጀማዓ አሰጅደዋል። ስዩጢ እንደተናገሩት ማለት ነው። ሰዎችን ሰብስበው ሶላተ ተራዊሕን በጀማዓ እንዲሰጀድ አድርገው ኒዕመል ቢድዓ ሀዚሂ አሉ። ምን ያማረ ቢድዓ ነው አሉ። ሰብስበው ዝም አላሉ። ይሄ ምን ያማረ ግኝት ነው ቢድዓ ብለው ጠሩት ራሳቸው ማለት ነው። ዑመር ራሳቸው ቢድዓ ብለው ጠሩት። ታዲያ ከዑመር ከነ አቡበክር ሊበልጡ ነው እንዴ እኒህ ሰዎች ታዲያ ቢድዓ ቢድዓ የሚሉት? ሶስተኛው ፊ ዐህዲ ዑስማን ረዲየላሁ አንሁ ዑስማን ማናቸው? ኸሊፈቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም አቡበክርም እንደዚሁም ዑመርም ቢሆን ማለት ነው። ሶስተኛ ኩቲበል ቁርአን ፊ ኑሰኺን ቁርአን ሰፋ ባለ እንዲታተም ተደርጓል በዑስማን ኺላፋ ዘመን ማለት ነው። ወወዛዐሁ ዑስማን ፊል አምሳር በብዙ አገሮች በአገሮች እንዲረጭ አደረጉ ማለት ነው። ወዛደል አዛን አሳኒ ሊሶላት ልጁሙዓ የሁለተኛ አዛን የጁሙዓን የጨመሩትም ዑስማን ናቸው። ዑስማን ዑመርም አይደሉም አቡበክርም አይደሉም። መቼ ዑስማን ናቸው የጨመሩት ማለት ነው። እና ቢድዓ የሚባለው ጥሩ ግኝት አለ፣ መጥፎ ግኝት አለ ማለት ነው። አሁን ተምናየው ለምን አይቻልም ተተባለ እነዚህ የሰሩት ትክክል አይደለም፣ ጥመት ላይ ወድቀዋል ማለት ነው። እነዚህ ሰዎች እንደሚሉት እንደነሱ አባባል ማለት ነው። ሌላው አሕደሰ ኢንሻ አልመሐሪብ ዑመር ብኑ ዓብደልዓዚዝ ረዲየላሁ አንሁ ሚሕራብ የተሰራው መቼ ነው? ዑመር ብኑ ዓብደልዓዚዝ የሚባለው ነው። እሱ ነው ሚሕራብን እንዲሰራ እንትን ያለው ማለት ነው። አሕደሰሁ አሐዱ ታቢዒነ ዩቃሉ ለሁ የሕያ ብኑ ያዕመር አቡ ዳውድ እንደተናገሩት ማለት ነው። እሱ ቁርአንን ነጠብጣብ ያደረገው ማን ነው? የሕያ ብኑ ያዕመር ይባላል። እሱ ነው ያደረገው ማለት ነው። ስለዚህ ይሄ ነገር የተፈቀደ ነው ማለት ነው። አንዳንድ ሰዎች አይቻልም ቢል ልንሰማው አይገባም ማለት ነው። ኢብኑ ተይሚያ ኢቅቲዳኡ ሲራጡል ሙስተቂም በሚባል ኪታብ ላይ መውሊድ የረሱል ዓለይሂ ሰላቱ ወሰላም መውሊድ እንደሚቻል ምን ይላሉ? ሀዛ ማ ነሱሁ ኢብኑ ተይሚያ፣ ኢብኑ ተይሚያ የተናገሩ። ኢብኑ ተይሚያ ማለት እነሱ ዘንድ ሸይኹል ኢስላም የእስልምና መሪ ብለው የሚጠሩት የሆነ ሰው ነው። ታዲያ እሱ ምን ይላል? ፈተዕዚሙ ልመውሊድ ወቲኻዙሁ መውሲመን መውሊድን መያዝ አመታዊ በዓል አድርጎ መያዙ ይላል። قد يفعله بعض الناس ውስን ሰዎች የሚሰሩት ነው። ويكون له فيه أجر عظيم لحسن قصده وتعظيمه لرسول الله صلى الله عليه وسلم ረሱል عليه الصلاة والسلام ን ለማላቅ እሳቸውን ለማላቅ እንደዚሁም አሳምሮ ነይቶ ሰዋብን አገኛለሁ ብሎ በሰራበት ያገኛል ይላል። ኢብኑ ተይሚያ ነው እንዳሉ። ታዲያ አሁን ላይ እንደምናየው መውሊድ በሚቀርብ ሰዓት ብዙ ሰዎች ይጮሃሉ። ኢብኑ ተይሚያ ግን ይሄን ይላል። ታዲያ አንዳንድ ሰዎች ምን ይላሉ? ኢብኑ ተይሚያ እንደዚህ ብሏል ታዲያ ሲባሉ እኔ በራሴ ያጋጠመኝ አይ እሱ ቢሳሳት አንከተልም አለ። ግን ዞር ብሎ መረጃ ያደርገዋል። ስለዚህ መውሊድ ይቻላል ነው ማንም። ምክንያቱም ረሱል عليه الصلاة والسلام ን የሚገዛ ሰው የለም። ነገር ግን እናልቃቸዋለን። የተወለዱበትን ቀን ለደስታ ነው፣ ለሌላ ነገር አይደለም። አላህ سبحانه وتعالى አዛኝ የሆኑትን ነቢ ረሱል عليه الصلاة والسلام ን ስለሰጠን በዛ ቀን እንደሳለን። ሰብሰብ ብሎ ሰዎችን በማብላት ሊሆን ይችላል፣ ቁርአን በመቅራት ሊሆን ይችላል፣ ሌላም ሌላም ነገር ሙባህ የሆነን እየሰራ ማደር ይችላል በዛን ሰዓት ማለት ነው። وللحافظ السيوطي ለሐፊዝ ስዩጢ ደግሞ رسالة سماها حسن المقصد في عمل المولد የሚባል ኪታብ አዘጋጅተዋል ስለ መውሊድ ለመቻሉ ማለት ነው። ስለዚህ መውሊድ የተፈቀደ ነው ማለት ነው። ማንም ሰው ሊከለክል አይገባም። قال الإمام الشافعي رضي الله عنه ኢማሙ ሻፊዒ ብለዋል። ኢማሙ ሻፊዒ ማለት ታላቅ የመዝሀብ መሪ ናቸው። እሳቸውም من السلف ናቸው፣ ከሰለፎች አንዱ ናቸው። ምን ይላሉ? المحدثات من الأمور ضربان፣ ከግኝ ግኝ የሚባለው ሁለት ነው አሉ። ግኝ ስለዚህ ምን እያሉ ነው? ቢድዓ ሁለት አይነት ነው ማለት ነው። ማናቸው ያሉት? ኢማሙ ሻፊዒ። أحدها ما أحدث مما يخالف كتابا أو سنة أو إجماع። አንደኛው ቁርአን እንደዚሁም ሐዲስን የዑለሞችን የጋራ አቋምና أو أثرا አሰርን የሚጋጭ የሆነ ነው። فهذه البدعة ضلالة፣ ይሄ መጥፎ የሆነ ግኝት ነው አሉ። አንደኛው ምንድን ነው አሉ? ቁርአንና ሐዲስን ኢጅማዕን የሚጋጭ ከሆነ ይሄ መጥፎ ግኝት ነው አሉ። መጥፎ ግኝት። ሁለተኛው ما أحدث من الخير ولا يخالف كتابا أو سنة أو إجماع፣ ቁርአንንም ሆነ ሐዲስን የዑለሞችን የጋራ አቋም የማይንጻረር የማይኸልፍ ከሆነ فهذه محدثة غير مذمومة፣ ይሄ መዝሙም አይደለም፣ ይሄ ጥሩ የሆነ ግኝት ነው አሉ። ጥሩ የሆነ ልናወግዘው አይገባም፣ ጥሩ የሆነ ግኝት ነው ይላሉ። ከዚህ ምን ይዘው ምን ነው ቢድዓ የሚባለው ሁለት አይነት ነው ማለት ነው። ሁለት አይነት መጥፎ ግኝት አለ፣ እንዲሁም ጥሩ ግኝት አለ። ማን ናቸው እንዲህ አሉት? ኢማሙ ሻፊዒ። አልሐፊዙ ነወዊ ምን ይላሉ? አልቢድዓ ቢድዓ ማለት አሉ በሸሪዓ هي إحداث ما لم يكن في عهد رسول الله صلى الله عليه وسلم በረሱል عليه الصلاة والسلام ጊዜ ያልነበር ነው አሉ ኢማሙ ነወዊ። وهي منقسمة إلى حسنة وقبيحة ጥሩና መጥፎ በመባል ይከፈላል አሉ አልኢማሙ ነወዊ ታላቁ ዓሊም። ኢማሙ ነወዊ ማለት ሪያዱ ሳሊሕ የእሳቸው ነው። እነሱ ራሳቸው የእሳቸውን ኪታብ በጣም የሚቀሩትና የሚጠቀሙበት የሆነ ነው። እሳቸው ራሳቸው ምን አሉ? መጥፎና ጥሩ በመባል ይከፈላል ይላሉ አልኢማሙ ነወዊ። وقال الشيخ አቡ ሙሐመድ ዓብደልዓዚዝ ብኑ ዓብደሰላም رحمه الله في آخر كتاب القواعد የሚባለው ላይ ምን ይላል? البدعة منقسمة إلى واجبة ومحرمة ومندوبة ومكروهة ومباحة። ቢድዓ ሲባል ዋጅብ አለ፣ ሐራም አለ፣ የተወደደ አለ፣ የተጠላ አለ፣ በቂ ሙባህ ይሆናል አለ። قال والطريق في ذلك أن تعرض البدعة على قواعد الشريعة ወደ ሸሪዓ ሊያመጣው ነው። ያንን ግኝቱን ሸሪዓ ጋር ሊያገናኝ ነው። فإن دخلت في قواعد الإيجاب فهي واجبة ወደ ዋጅብ የሚገባ ከሆነ ያ ነገር ዋጅብ ነው። ለምሳሌ አንድ አፈንጋጭ የሆነን ሰው ረድ ማድረግ ያ ሰው ትክክል እንዳልሆነ መናገር ይሄ ዋጅብ የሆነ ነው ማለት ነው። እንዲሁም ሶርፍ አረብያ እና ነሕው መማርን ይመስል ይሄ ምክንያቱም ይሄ መሰረት ስለሆነ ይሄን መማር ይመስል። أو في قواعد التحريم فمحرمة፣ ሐራም ላይ ተገባ ያ ነገር ሐራም ነው። أو الندب فمندوبة፣ የሚወደድ ከሆነ ያው የሚወደድ ነው አሉ። أو المكروه فمكروه፣ የሚጠላ ከሆነ ያ ነገር የተጠላ ነው። ሙባህ ከሆነ ሙባህ ነው አሉ። አነወዊ ተህዚቡል አስማኢ ወሉጋት ላይ ኢማሙ ነወዊ ይህንን ተናግረውታል ማለት ነው። ስለዚህ አንድን ነገር አህለሱና ወልጀማዓ በሚሰራ ሰዓት በመረጃ ነው፣ ከራሱ አይደለም፣ ከረሱል ዓለይሂ ሰላቱ ወሰላም ጀምሮ ልክ እንዳየ ነው። ስለዚህ ሁሉም ነገር ጥመት ነው አይባል። ጥመት ምንድነው? አብዛኛው ጥመት ነው። አብዛኛው ግኝት ጥመት ይሆናል። ነገር ግን የሆነን ነገር ሲገኝ ቁርአንና ሐዲስ ጋራ ማገናኘት ነው። የዑለሞች ጋር የጋራ አቋም ያደርጉበት አለ። ወደዛ አገናኝተን እሱ ጋር እንፈትሸዋለን ማለት ነው። ስለዚህ ቁርአንና ሐዲስ ጋር የሚገጥም ከሆነ ይሄ ጥሩ የሆነ ግኝት ነው ማለት ነው። አሁን እንዳየነው አላህ በሰማነው ተጠቃሚ አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።